ዶክተር አልማው ክፍሌ በኮተቤ የትምህርት ዩኒቨርሲቲ የታሪክና ሕግ መምህር እዚህ ስቱዲዮ ይገኛሉ። ጤና ይስጥልን፣ ስለመጡልን እናመሰግናለን።
ጤና ይስጥልኝ።
በጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር አብይ አህመድ እሳቸው በሰጡት አመራር የሀገር መከላከያ ሰራዊት፣ የክልል ልዩ ኃይሎች እንዲሁም ደግሞ ሌላው ህዝባዊ ሰራዊትም ትልልቅ ድሎችን እያስመዘገበ ትናንት በሰበር ዜናም እንደተከታተልነው የኮምቦልቻ፣ ደሴና ባቲ ከተሞችን ጨምሮ በርካታ የሚባሉ በወረራ ተይዘው የነበሩ ቦታዎች ተለቀዋል። እንግዲህ የኢትዮጵያ ሰራዊት በድል ግስጋሴ ላይ ነው የሚገኘው። እንዳው በኢትዮጵያ አጠቃላይ የዘመናት ታሪክ ውስጥ እንዲህ አይነት ክስተቶች ካሁኑ ጋር እንዴት ይቆራኛሉ የሚለውን ጉዳይና የመሪዎችስ ተሳትፎ ወታደሩን ከማንቃት አኳያ የነበረውና ያለው አበርክቶ ምን ይመስላል የሚለውን ጉዳይ እናንሳው።
እሺ፣ ስለሰጠኝ እድል አመሰግናለሁ። ኢትዮጵያ ውስጥ ዘመናዊቷ ኢትዮጵያ በ1848 ከተመሰረተች ጀምሮ 12 መንግስታት ተቀያይረዋል። ከነዚህ ውስጥ ሁለቱ መንግስታት ኢትዮጵያን በማፍረስ ላይ ተግተው ሲሰሩ፣ 10ሩ ግን ኢትዮጵያን በመገንባት፣ የህዝቦችን አንድነት በማስጠበቅ፣ የህዝቦችን ነጻነትና የሀገር ሉዓላዊነት በማስጠበቅ ላይ ነው ጊዜያቸውን ያሳለፉት። ሁለቱ መንግስታት ኢትዮጵያን በማፍረስ ላይ ተጉት። የጣሊያን መንግስት ለ5 ዓመት ሲሆን ህወሓት መራሹ ኢህአዴግ ደግሞ ለ25 ዓመት በቃ የመበጣጠስ ስራ ነው የሰራው። የመሪዎችን ሚና በምናይበት ጊዜ እነዚህ 10ሩ መሪዎች ፊት አውራሪ ሆነው ኢትዮጵያዊ ጀግንነት አለ። አንድ የአድዋው ትውልድ የደም ውርስ አውርሶናል። የጀግንነት፣ የአርበኝነት፣ የነጻነትን ዋጋ አሳይቶን ስለሄደ ሞቶ በጣም አልቆ ነጻነትና አገር ሰጥቶን ነው ሄደው። ይሄ በትውልድ ውስጥ እየተወራረሰ የአርበኝነትና የጀግንነት ወኔ በመሪዎች ላይ ይታያል። አሁን የአድዋውን ትውልድ አጼ ምኒልክ ትልቅ ሚና ነው የተጫወቱት። ካራማራ ላይ በምናይበት ጊዜ መንግስቱ ኃይለማርያም ትልቅ ሚና የተጫወቱት እና ታላላቅ አገርን ያዳኑ እንትኖችን ከፊት መሪ የሚሰለፈው የመጨረሻው ቀይ መስመር ሲመጣ ነው። አሁን ደግሞ ዶክተር አብይ ያው የአድዋዊ ልጅ ልጅ ናቸው። የነጻነት ልጅ ናቸው። የአንድነት ኃይሉ ልጅ ናቸው። የህብረ ብሔራዊነት ኃይሉ ናቸው። እንትን አይዋጥላቸውም። የአገር ሽንፈት አይዋጥላቸውም። በባርነትና በባርነት የሚበላ እንጀራ፣ በባርነት የሚበላ ልብስ አያደምቅም፣ እንጀራ አያረካም። እዚህ ቀይ መስመር ላይ ሲመጣ ኢትዮጵያዊ እምቢ ነው የሚለው። ስለዚህ ይሄን የማነሳሳቱን የወረሱት ነው በደማቸው፣ ኢትዮጵያዊ ናቸው። እንደዚህ ማድረግ ይገባ ነበር፣ አድርገውታል። መሪዎችም ሲያደርጉት ነበር። አጼ ምኒልክን አይተናል፣ መንግስቱ ኃይለማርያም አይተናል። አጼ ኃይለስላሴም ባይሳካም መጨረሻ ላይ በዲፕሎማሲ ቢያሳኩትም ማይጨው ላይ መርተው ሄደው ነበር። ሰራዊቱ ሞራል ያገኛል፣ ውሳኔ በቀጥታ ያገኛል። ውስጥ ያለ ሽኩቻ አይኖርም። ተገቢውን ሀብትና እንትን ግብአት በሚገባው መንገድ ይገኛል። ትዕዛዝ በቀጥታ ይሆናል። ስለዚህ መሪው መሀሉ ሲገኝ ልክ አውራው እንዳለ ንብ ነው ተንቀሳቅሶ የሚሰራውና ድል የሚጠበቅ ነው። እንትን ጥፋት ኃይሉን በምናይበት ጊዜ በዚህ ልክ ኢትዮጵያ ላይ በተለይ ከሀገር ውስጥ የወጣ ባንዳ የፈጸመው ነገር የለም። ጣሊያንም ቢሆን መጨረሻ ላይ ትንኮሳ በሚበዛበት ጊዜ ነው ጭካኔውን ያሳየው እንጂ መጀመሪያ አካባቢ ሊገዛ ለቅኝ ግዛት ነው የመጣው። የኢኮኖሚ ነው ሂደቱ፣ የኢኮኖሚ እንትን ስኬ ነው። እነዚህ ግን የሚገርም ነው። በዚህ ልክ ጥፋት ኢትዮጵያ ውስጥ በጅምላ እንደዚህ እየቀበሩ እያቃጠሉ እንደዚህ ኢትዮጵያዊ ጽንስ የላቸውም። ሲጀመር እነሱ ያነሱት ጣሊያን ኢትዮጵያን ሊያጠፋ የቀረጸውን የፖለቲካ ፕሮግራም በማንፌስቶ አብዮታዊ ዲሞክራሲ አድርገው ነው የመጡት። አሁንም ሲጀመርም ሌቦች፣ ነጣቂዎች፣ ነፍሰ ገዳዮች፣ ሴሰኞችና አጥፊዎች ናቸው። መሪም ሆነው እንደዛው ነበሩ። ሲሞቱም ያን ባህሪ አልቀየሩም። ይሄ በሕግ ያስጠይቃል። በኢትዮጵያ
ባጭሩ እንደው ምናልባት ካለን ጊዜ አኳያ ባጭሩ በተለይ የኢትዮጵያ የዘመናት ታሪክ ያለፉ ታሪኮቿ በታሪክ ጸሐፊያንና በሌሎችም ይህንን ታሪክ በሚከትቡ አካላት ሰፍረው የሚገኙበት ሂደት አለን። አሁን ላይ ኢትዮጵያ ውስጥ እየተፈጸመ ያለው በደልም ይሁን ገድል ከዚህ በተጻራሪ ያለው ኢትዮጵያን ለማንሳትና በኢትዮጵያ ተጻራሪ የቆሙ ኃይሎችን ለመመከት የሚደረገው ትግል እንደው በታሪክ ጸሐፊያን በኩል በምን መልኩ ሊታሰብ ይገባዋል ለወደፊቱ ትውልድ?
ይሄ አሁን የቅኝ አገዛዝን አሸንፎ አድዋ ላይ ተመልሷል። ይሄ አሁን የእጅ አዙር ቅኝ አገዛዝ ነው። ለኢትዮጵያውያን የመኖር ያለመኖር፣ የነጻነት የባርነት ጥያቄ ነው። ይሄን ከአድዋ ለይተን አናየውም። አሁን ገድሉ ይዘገባል፣ ታሪክ ነው። ጥፋቱም ይዘገባል፣ ለትምህርት ይሆናል ማለት ነው። በሚቀጥለው ጊዜ ኢትዮጵያን ለማተራመስ ለሚነሱ ኃይሎች፣ ለመያዝ ለሚነሱ ኃይሎች አድዋው መልስ ሰጥቷል፣ ካራማራው መልስ ሰጥቷል፣ የአሁኑ ዘመቻ መልስ ሰጥቷል። ስለዚህ ገድሉ ይዘገባል፣ ያሉት ጥፋቶች ይዘገባሉ። እነዚህን ያነሳሱ ምክንያቶችም አብረው በዝርዝር ይቀመጣሉ ማለት ይሄ ለትውልድ ተሰንዶ የሚቀመጥ ቅርስ፣ ታሪክ፣ እውቀት ምናምን ሆኖ ነው የሚቀጥለው ማለት ነው።
መልካም። ዶክተር አልማው ክፍሌ በኮተቤ የትምህርት ዩኒቨርሲቲ የታሪክና ሕግ መምህር፣ ለነበረን ጊዜ ከልብ አመሰግናለሁ።
እኔም ስለሰጠኝ ዕድል አመሰግናለሁ።
መልካም።